እግዚአብሔር ቤተሰቦች በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን። እግዚአብሔርን ቃል እዚህ ቦታ የተማርን እንገኛለን። እንደ መንፈስ ፍቃድ መመላለስ በሚል እግዚአብሔር የሚመጥነን የአዲስ ሕይወት ኑሮ፣ የአዲስ ሕይወት መገለጫ እንድንኖር ሊያሳድገን ሊያጠነክረን በዚህ አቅጣጫ እየተናገረን አለና ይህን ሀሳብ እንቀጥላለን። ሮሜ ምዕራፍ 8 ከቁጥር 1 እስከ 4 አንብቤ አጭር መግቢያ ካልኩኝ በኋላ የዛሬውን ሀሳብ ደግሞ አነሳለሁ። የሮሜ መጽሐፍ ምዕራፍ 8 ቁጥር 1 እስከ 4 እንዲህ ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛው ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ሥጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። ባለፈው የመጀመሪያ ሳምንታችን ላይ የዚህ ቃል አውዳዊ አገባብና የተነሳበትን background ሰርተናልና አንድ መልእክት ሲነገር እንግዲህ ካለ ቀድሞ የተናገረው ነገር አለ። ከእንግዲህ በፊት ያለው ሮሜ 7 ነው። ሮሜ 7 ክርስትናን ጀምሮ መንገድ የጠፋበት፣ ክርስትና ጀምሮ ኃይል ያቃተው፣ ኃይል ያነሰው፣ ኢየሱስን ተቀብሎ ግን መጽሐፉ የሚለው ኑሮ መኖር ያቃተው ሰው ጩኸት ነው። በምድር ላይ እውነት ገብቷችሁ የገባችሁን መኖር ሲያቅታችሁ እንደዛ ኩነኔ የሚፈጥር ነገር የለም። እውነት ገብታችኋል፣ ግን የገባችሁትን ለመኖር ስትሞክሩ ያቅታችኋል። በዛ ጊዜ ትኮነናላችሁ። እጭ እኔ ማረባ፣ እኔ ዋጋ የሌለኝ፣ ይሄ እኮ ገብቶኛል ግን አልቻልኩም እንላለን። እና ጳውሎስ ሮሜ 8ን ያብራራው ሮሜ 7 ላይ የቀረበው ክርስቶስን ተከትሎ ግን ኃይል ያቃተው የክርስትና ኑሮ መኖር ያልቻለን ሰው መድኃኒት ስላገኘለት እንዲህ ይላል። በክርስቶስ ኢየሱስ ላለ ማለም ዳግም የተወለደ ክርስቶስ ያመነ ሰው ለኃጢአት በሽታ ተገኝቶለታል። ክብር ለኢየሱስ ይሁን። ስለዚህ ሁልጊዜ ላለው የማስታገሻ የፓራሳታሞል አገልግሎት አናገለግልም። ማለት በቃ ስላልቻልን መውጫ መንገድ አናዘጋጅም። ኢየሱስ ክርስቶስ ዋና የመጣበት አንዱና ዋናው ነገር ሕዝቡን ከኃጢአታቸው ያድናቸዋልና ስሙ ማን ይባላል? ኢየሱስ። ኢየሱስ ማለት ከኃጢአት የሚያድን ነው። ስለዚህ ለኃጢአት ማምለጫ የምናመቻመችበትን ትምህርትም አናዘጋጅም። ጳውሎስ boldly ምን ይላል? በክርስቶስ ኢየሱስ መኖርህን አረጋግጥ እንጂ በክርስቶስ ኢየሱስ ላሉ ከአሁን በኋላ ኩነኔ የለባቸውም። ለምን? እግዚአብሔር በክርስቶስ ኢየሱስ ያካፈለን የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት ስላወጣን ከዚህ በኋላ በኃጢአት ባርነት በኃጢአት ኃይል ስር እንዳንኖር የኢየሱስ ሞትና ትንሣኤ አርነት አውጥቶናል። አሁን church ለንጥቀት ስትዘጋጅ፣ ለጌታ ምጽአት ስትዘጋጅ በመዝሙር በቆንጆ ስብከት ሳይሆን ነጭ ልብስ ለብሳ ሙሽራውና መንፈሱ አንድ ላይ ተስማምተው ና ይላሉ ነው መጽሐፍ የሚለውና ቅድስና ጌታን መስሎ መኖር ከመንገድ ገሸሽ የምናደርገውና የሰማይ ቤት ፕሮግራም የምንለው ትምህርት አይደለም። ለምን እኔ አይደለም የሚፈጥረው፣ አንቺ አንተ አይደለም የምትፈጥሩ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት አውጥቶናል። ክብር ለኢየሱስ ይሁን። መለወጥ ይቻላል። መቀየር ይቻላል። ኃጢአት ማሸነፍ ይቻላል። ይሄ የበሰሉ ሰዎች ጋር የሚወራ ወሬ ነው።
ወተት ጋትኳቸው የምለው ጌታ ይቅር ብሏችኋል፣ ጌታ ይወዳችኋል። ጌታ እሱ መጀመሪያ ስንመጣ ነው። አሁን ግን ጌታን እየመሰላችሁ የኃጢአትን ኃይል እየሰበራችሁ በአዲስ ሕይወት ጌታ በሚፈልገው እንደ መንፈስ ፍቃድ መመላለስ ይቻላል ብሎ መጽሐፍ ይህን እውነት ያስተምረናል። እና መንገዱን የችሎታውን መንገድ ጎዳና እንዴት እንደሆነ ነው ከቃሉ እየተማርን ያለ ነው። አሁን አንፈጥርም። ኢየሱስ በመሞቱና በመነሳቱ ያ ሕይወት ተሰጥቶናል፣ ያ ማንነት ተካፍለናል። ግን እውቀት አግኝተን በእውቀቱ ለመራመድ ነው ትምህርት የምንማረው ማለት ነው። ክብር ለኢየሱስ ይሁን። በመንፈስ ፍቃድ መመላለስ ማለት እግዚአብሔር እንድትኖሪ የሚፈልገውን ኑሮ መኖር ማለት ነው። ኢየሱስ የሞተበትን አጀንዳ፣ የሞተበትን ሕይወት የሚመጥን ኑሮ ምድር ላይ መኖር። እንዲያው ይህ ይቻላል ወይ? አዎ ይቻላል ይላል መጽሐፉ። እንዲያው ኢየሱስ የሚፈልገው ሕይወት፣ ክርስቶስ የሞተለት የተነሳለት ሰው በምድር ሲንቀሳቀስ እንዲንቀሳቀስበት የተፈለገው የህይወት አይነት መልኩ ምን ይመስላል የሚለውን ትንሽ ከገላትያ ላሳያችሁና ከዛ እሱን እያሰብን እየጎመጀን ጸጋው ዙፋን እየቀረብን መጽሐፉ በሚነግረን ቃሉ በሚያስተምረን ክርስቶስን እየመሰልን ኃጢአትን እያሸነፍን በአዲስ ህይወት new brand በሆነ ህይወት በምድር መመላለስ እንድንችል ቃሉ ይረዳናል ማለት ነውና ገላትያ 5 ላይ አጭር ነገር ላሳያችሁ። ገላትያ ምዕራፍ 5 ቁጥር 16 እንዲህ ይላል፣ ነገር ግን እላለሁ። By the way እንደው በቤት ወይም በሌላ ጊዜ የጳውሎስ መልእክቶችን ስታጠኑ የጳውሎስ መልእክቶች almost ተመሳሳይ ገጽታ አላቸው። ሮሜንም ብታዩ፣ ኤፌሶንንም ብታዩ፣ ገላትያንም ብታዩ ከደህንነት፣ ከኃጢአት ይቅርታ፣ ከጽድቅ ይጀምርና ከዛ በኋላ መጨረሻው ሳይዘጋ በኑሮ፣ ተግባራዊ ኑሮ፣ እግዚአብሔርን እየመሰሉ መኖር፣ ኃጢአትን እያሸነፉ መኖር፣ የስጋን ፍቃድ ሽሮ እንደ መንፈስ ፍቃድ መኖር እንደሚገባን በዚህ ይዘጋል። ሮሜም እንደዛ ነው። ከምዕራፍ 6 እስከ ምዕራፍ 14 ይሄን ያወራል። ኤፌሶን ከምዕራፍ 4 እስከ 6 ይሄን ያወራል። ገላትያ ምዕራፍ 5ም ይሄን ነው የሚያወራውና እንዲህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ምን ማለት ነው? ህይወት የምኞት ውጤት ሳይሆን የተካፈልነው ህይወት መለማመድ ውጤት እንጂ ቁጭ ብሎ ቢሆንልኝ የምንለው አይደለም። በጣም በሚገርም ሁኔታ ክርስቶስ ከ2000 ዓመት በፊት ይህን ሁሉ ሰርቶልን ብዙዎቻችን በምኞት ህይወት ውስጥ ነው ያለው። በምኞት ህይወት የሚለው አቅም ከማጣት የተነሳ፣ የገባንን የምንመኘውን ኃይል ከማጣት የተነሳ እንዲያው መቼ ነው ጌታን አስደስቼ፣ እንዲያው መቼ ነው በአዲሱ ህይወት አቅምና ኃይል ደረጃ የሚመላለሰው ብለን ብዙዎቻችን ውስጥ ቁጭት አለ። ስለዚህ በምኞት ሳይሆን እግዚአብሔር በሚነግረን ቃሉ በሚያስተምረን የህይወት መንፈስ ህግ መመላለሱ ነው የሚያስፈልገው። ስለዚህ የምትወዱትን ልትኖሩ አትችሉም ማለት ምኞት ሳይሆን እግዚአብሔር የሚነግረንን መንገድ ተከትለን የህይወት መንፈስ ህግን በማንቀሳቀስ ነው። ከዛ ቁጥር 22 ጋር ልምጣና በመንፈስ ፍቃድ የሚመላለስ ወይም እግዚአብሔር እንደሚፈልገው በምድር፣ በሰማይ አላልኩም፣ እንዲያውም መላእክት ሰፈር ሳይሆን በኃጢአተኞች መካከል በህይወት በመንፈስ ፍቃድ የሚመላለሰው መገለጫዎቹ ቁጥር 22 ላይ እንዲህ ይላል፣ የመንፈስ ፍሬ ግን ፍቅር። ፍቅር መንፈሳዊ ኃይል ነው። መንፈሳዊ ማንነት ነው። ነገርን በፍቅር መመልከት መቻል፣ ከሰው ድካም የክርስቶስ ዋጋ የክርስቶስ መልካምነት አልፎ ከድካም አልፎ ሰውን መሸከም፣ ሰውን መያዝ፣ ወንድምን መቀበል መቻል የአዲሱ ሰው ባህሪ ነው። ስለዚህ በፍቅር እንመላለሳለን። ፍቅር፣ ደስታ፣ ሁካታ በሞላበት ነገሮች ባልሞሉበት ከእግዚአብሔር ዘንድ በሚገኘው ህብረትና ከእግዚአብሔር ዘንድ ባለን ግንኙነት በደስታ መኖር፣ ሰላም፣ ሰላም በሌላት ዓለም ሰላም መኖር፣ ትዕግስት ከእግዚአብሔር ዘንድ የሆነ ከአዲሱ ማንነት ብቃት የሚነሳ መቻል ማለት ነው። ትዕግስት፣ የዋሃ ትዕግስት፣ ቸርነት፣ ስግብግብነት የሌለበት መለቀቅ፣ ስትሰጡ ደስ ብላችሁ፣ ስታካፍሉ ደስ ብላችሁ፣ በቃ ምንም ትርፍ ሳታስቡ፣ calculation ሳይኖረው እንዲህ አይነት ህይወት በመንፈስ ፍቃድ የሚመላለሰው ማንነት መገለጫዎች ናቸው። ቸርነት፣ በጎነት፣ መልካም ማድረግ፣ እምነት፣ የዋሃት፣ ራስ መግዛት፣ እንደዚህ ያሉትን የሚከለክል ሕግ የለም። ነገሩ ዓለም ዘንድ አልገኝ ያለ እንጂ በእያንዳንዱ ቢሮ 12 ምንድን ነው የምን ህግጋት ተብሎ ቢሮ በር የሚለጠፉት 12 የስነ ምግባር፣ ቅንነት፣ ታማኝነት ምናምን የአዲሱ ሰው ባህሪያት ናቸው። የሉም ሰፈር እንጂ አዲሱ ሰው ማለት ዓለም ራሱ ትናፍቃለች። ፍጥረት የእግዚአብሔርን ልጆች መገለጥ ይፈልጋል ማለት ቢሮ ራሱ ይሄ በጣም ተንኮል ያለበት ቢሮ ይፈልጋል። በሩ ላይ እዚህ ቢሮ ስትገቡ ማየት የምንፈልገው ሰው ቅን፣ ታማኝ፣ ሰዓት አክባሪ፣ ሰው አክባሪ ይላል። ታዲያ ኬት ላምጣ ይሄ ሰው? ኢየሱስ ከፈጠረው ሰው ውጪ ይሄን መኖር የሚችል የለምና እንዲህ እንድንመላለስ እግዚአብሔር ይፈልጋል። ይሄ ነው በመንፈስ ፍቃድ መመላለስ፣ እንደ መንፈስ ፍቃድ መኖር የሚባለው ህይወት ማለት ነው። አሁን እዚህ ዝርዝሩ ጋር አሁን በዚህ ደረጃ አልገባም። ቀጥሎ ባሉት ደረጃዎች ወደ ዝርዝር እንገባለን። ግን የእግዚአብሔር ፍቃድ የደህንነት ግብ ጌታን መስለው ምድር ላይ የሚኖሩ ሰዎች ናቸው። ስታዩ ምንም በማይመች የክርስቶስ ሽታ፣ የክርስቶስ ባህሪ፣ የክርስቶስ አስተሳሰብ፣ የክርስቶስ አመለካከት፣ የክርስቶስ አደራረግና ፍጥረት ይገረማል። ከየት ነው የመጣኸው? ከየት ነው ይህን ችሎታ ያመጣኸው? ትዕግስቱ፣ ፍቅሩ፣ ቸርነቱ ከየት መጣ ሲባል ይሄ የአዲሱ ሰው ባህሪ ነው። ስለዚህ እግዚአብሔር የሚዘምሩ ምዕመናን ብቻ አይፈልግም። እንደዚህ የሚመስሉ ልጆች ይፈልጋል። እነዚህ ልጆች እግዚአብሔርን ያከብራሉ። ሰዎች መልካሙን ስራችሁን አይተው ማንን ያከብራሉ? የሰማይ አባታችሁ። ስትናገሩ አይደለም፣ ስትሆኑ መልካሙን ባህሪ፣ መልካሙን ማንነት አይተው ጌታን ይባርካሉ። ስለዚህ ብርሃናችሁ በሰው ፊት ይብራ ማለት በመንፈስ ፍቃድ ስትመላለሱ አብ ይከብራል። ክርስቶስ መልካምነቱ ለዓለም ያሳያል፣ በጎነቱ ለፍጥረት ይናገራል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ የክርስትናችን ግብ ነው፣ የክርስትናችን ጎዳና ነውና በዚህ ህይወት እንድንመላለስ ጌታ ይፈልጋል። ዛሬ የማነሳው የዚህ ህይወት መነሻው ምንድን ነው የሚለው ጋር ሄዳለሁ። ስሩ ግልጽ ከሆነና ከገባን፣ መነሻችን እንደ እግዚአብሔር ቃል በትክክለኛ መረዳትና ብርሃን ከተነሳን መንገዱ አይከብደንም። መንፈሳዊ ነገር መንፈሳዊ ብርሃን ስለሚጠይቅ፣ ስለዚህ በመንፈስ ፍቃድ ለመመላለስ የመጀመሪያው step የተገኘንበትን የዘር ብልጫ መረዳት ነው። ምናልባት ይሄን ማንሳት ለምን ያስፈልጋል? ካለሱ መነሻ የቅድስናን ትምህርት ማስተማር ስለማንችል ነው። ሁልጊዜ እላለሁ፣ የቅድስና የአዲስ ሕይወትን ትምህርት ለማስተማር ከኢየሱስ መስቀል ስራ ውጪ ተነስተን ሰውን ወደዛ ማድረስ ስለማንችል የተገኘንበት የዘሩ ብልጫ፣ በምድር ላይ ያሉት ፍጥረታት በሙሉ የተገኙበት መገኛ አላቸው። መቼም ሰው የተባለ ፍጡር ከመጀመሪያ ከእግዚአብሔር ነበረ። በኃጢአት ከወደቀ በኋላ ከእግዚአብሔር ክብር ስለጎደለ ሰይጣን በላዩ ነገሰ፣ ኃጢአት ገዛው፣ የኃጢአት ባሪያ ነው የሆነው። ክርስቶስ ሞቶ በመነሳቱና ወደ ምድር በመምጣቱ አዲስ ዘር፣ አዲስ ማንነት ስላካፈለን የለውጡ መነሻ፣ የአዲስ ሕይወት መነሻ እሱ ነው። ከእሱ ካልተነሳን ቦታው ጋር መድረስ ስለማንችል፣ መጽሐፍ ቅዱስ ሲናገር በስጋ ያሉት እግዚአብሔርን ደስ ማሰኘት አይችሉም፣ ሞክራችሁ አትችሉም። ስለዚህ ከዚህ አዲስ ዘር ካልጀመርን በስተቀረ በጥሩ ጥሩ የ ethics ትምህርት በጨዋ ባህሪ እግዚአብሔር ያለውን መለኪያ መድረስ አንችልም። So የመጀመሪያ ሊገባን የሚገባው የዚህ ዘር ትልቅነት፣ የዚህ ዘር ብልጫ ልንረዳ ይገባል። ይህን ለመረዳት ከራሱ ከኢየሱስ ትምህርት እነሳለው። ማቴዎስ 11፣ ማቴዎስ ምዕራፍ 11 ከቁጥር 1 እስከ 15 ያለውን ክፍል በማንሳት የአዲስ ሰው፣ ዳግም የተወለደ ሰው ብልጫው፣ የማንነት ብልጫ፣ የህይወት ብልጫ፣ የአቅም ብልጫ ከእግዚአብሔር ቃል ከገባን ኃጢአት ተራራ አይሆንብንም ማለት ነው።
አለዛ ለስጋ ከባድ ነው። By the way ቅን መሆን ያስፈልጋል። ባለፈው ሳምንት አንስቻለሁ። ይሄ ትምህርት ማን ላይ ነው የምሰራው? ራሱን ባዶ አድርጎ ለሚያቀርብ፣ አልቻልኩም ብሎ ለሚመጣ፣ ጌታ ሆይ ካላንተ አቅቶኛል ብሎ ለሚመጣ እንጂ ጎበዝ ነኝ ለሚል ይሄ እውነት አይሰራም። ስለዚህ ኢየሱስ ክርስቶስ እንዴት እንዳጎላው፣ እንዴት ብልጫውን ከፍ እንዳደረገ ከራሱ ትምህርት ማቴዎስ 11 ከ1 ጀምሮ። ኢየሱስ 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምር ሊሰብክ ከዚያ አለፈ። ዮሐንስ በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለቱን ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳል፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው። እነዚያ ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ፣ እንዲህም አለ። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሰ በነገሥታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጠው። እነሆ መንገድን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥመቁ ዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከመጥመቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞች ይናጠቋታል። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማው ጆሮ ያለ ይስማ ይላል። ይሄ በጣም ወሳኝ ጊዜ ነው ለኢየሱስ አገልግሎት። ከእግዚአብሔር ዘንድ መልእክት ይዛችሁ መጥታችሁ ከእናንተ በፊት የተላከ አገልጋይ ሌላ መልእክት ይዞ ሕዝቡን አገልግሎ ሕዝቡን ወደ አዲሱ አገልግሎት ማምጣት ከባድ ነገር ነው። ኢየሱስ የተቸገረበት ጉዳይ ማለት ነው። ታውቃላችሁ፣ ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው ለአንድ አጀንዳ ነው። ሰው የተባለው ፍጡር ያልቻለውን ባርነት ለማስቀረት፣ የኃጢአት ባርነት፣ በኃጢአት ምክንያት የነገሰውን ሰይጣን ለመሻር፣ በኃጢአት ምክንያት የመጣውን የሞት ኃይል ከሰው ሕይወት ሽሮ ሰውን ወደ ዘላለማዊ ክብሩ፣ ወደ ዘላለማዊ መንግስቱ፣ ወደ እግዚአብሔር ክብር መመለስ ነው። ይሄ ነው የኢየሱስ mission። ስለዚህ አስቀድሞ በነቢያት ስለሱ መምጣት የተነገሩት ትንቢቶች በሙሉ የሚያበስሩት የሚናገሩት መልእክት ይህ ነው። ገና ሰው ኃጢአት እንደሰራ ዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ እግዚአብሔር እንዲህ አለ፣ ይሄ ኃጢአት ሰርቶ ከእግዚአብሔር ክብር የጎደለው፣ የኃጢአት መጫወቻ የሆነው፣ የሰይጣን ባሪያ የሆነውን ሰው ለማዳን አንድ ነገር አደርጋለሁ። ከሴት የሚወለድ ዘር እልክና የእባቡን ራስ ይቀጠቅጥና ስልጣንን ከእባቡ ላይ ወስዶ ለአዳም ዘር ይመልሳል ብሎ ትንቢት መጣ። ስለዚህ የኢየሱስ ክርስቶስ mission ዳግም የሰይጣን ባርነት ስር እንኖር ዘንድ ሳይሆን ከሰይጣን ላይ ክብሩን፣ ቁልፉን፣ ስልጣኑን ወስዶ ለአዳም ዘር መመለስ ነው። ይሄ clear የመሲሁ መምጣት mission ነው። ዘፍጥረት ምዕራፍ 4 ቁጥር 4 ላይ አቤል ወደ እግዚአብሔር ጋር መስዋዕት ሲያቀርብ በግ ይዞ ሄደ፣ እግዚአብሔር ተቀበለው ይላል። ይሄ መልእክት እግዚአብሔር ሰውን ለዘላለም የሚቀበለው የእግዚአብሔር በግ በሆነው በክርስቶስ ብቻ መሆኑን ለሰው ልጅ ማሳያ ነው። ከዛ ውጭ ያሉት ሙከራዎች በሙሉ ሃይማኖታዊ ሙከራ ናቸው እንጂ ሰውን ወደ እግዚአብሔር ክብር፣ ወደ እግዚአብሔር መንግስት የሚያደርሱ እንዳይደሉ በቃየል አስተማረን። በበጉ በኩል የሚመጣው መዳን ደግሞ ከእግዚአብሔር የሚቀበለው ብቸኛ መንገድ መሆኑን እግዚአብሔር በአቤል በኩል ነገረን።
ይህን እውነት ዮሐንስ ሲናገር ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር። ስለዚህ መጽሐፉ ስለ ኢየሱስ ምን ይናገራል? መጥቶ ከደሙ የተነሳ የኃጢአት ይቅርታ ሰጥቶን ወደ አብ ያቀርበናል ነው። ዘጸአት 12 ላይ 430 ዓመት የቆየ ባርነት መቋጫ የተደረገለት ለፋሲካ በታረደው በግ ነው። ይህ ለፋሲካ የታረደው በግ እንደ አንደኛ ቆሮንቶስ ምዕራፍ 5 አገላለጽ እኛም ለመጨረሻ ከኃጢአት ባርነት በጸናችው ክንዱ እግዚአብሔር በደም እስራኤልን ከግብፅ እንዳወጣ በክርስቶስ ደም ለአንድና ለመጨረሻ ከኃጢአት ባርነት አርነት እንደሚያወጣን ማሳያ ነው። እንግዲህ ሁሉን ከዘረዘርኩኝ ሰዓቴ ያልቃል። የክርስቶስ mission የነጻነት mission ነው። የክብር mission ነው። የሙላት mission ነው። እግዚአብሔር ከጥንት ለሰው ልጅ ያሰበው የመልካምነቱ ጥግ የምንወርስበት ነው። ይሄ ነው መልእክቱ። አመጣጡም ይሄ ነው። ስጋ ለብሶ ወደ ምድር የመጣበት መልእክት ይህ ነው። ግን የሚገርማችሁ ከሱ በፊት ቢያንስ አንድ እግዚአብሔር ለሰው ልጅ ያዘጋጀው መዳን እየቀረበ ነው፣ እየመጣ ነው የሚለውን የማንቂያ፣ ህዝቡን የማነሳሳትና ለሚመጣው አዲስ ፕሮግራም የማዘጋጀት አገልግሎት እንዲያገለግል ማን ተላከ? ዮሐንስ መጥምቁ ተላከ። ታውቃላችሁ፣ ዮሐንስ ድምፅ ነው። ጠየቁት እኮ፣ አንተ ማነህ አሉት። ኤልያስ ነህ ስሉት አይደለሁም። እነሱ የፈለጉት ምንድን ነው? በቃ ኤልያስ ከሆነ እሳት ይውረድ እያለ ሮማውያንን እያጠፋ ምናምን ሊሉት ነው። አንተ መሲሁ ነህ? አይደለሁም። ታዲያ ማነህ ስሉ በአጭር ቋንቋ እኔ ድምፅ ነኝ። ድምፅ ማለት ስራው አቅጣጫ መጠቆም ነው። የእኔ አገልግሎት እኔ ጋር ስትመጡ ከኔ በኋላ የተሻለ ይመጣል፣ በእሳት የሚያጠምቅ፣ ክብሩ ከኔ የሚበልጥ፣ የጫማውን ጠፍር ማሰር የማይችል ማለት ትልቅ የሆነ ከኔ የሚበልጥ ይመጣል ብሎ የህዝቡን ልቦና እግዚአብሔር ላዘጋጀው ታላቅ ማዳን ማዘጋጀት ነው። ይሄ የዮሐንስ ministry ነው፣ የድምፅ አገልግሎት ነው። ኢየሱስ ደግሞ ድምፅ ሳይሆን ምንድን ነው? ቃል ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር። ቃል መልእክት ነው። ቃል እግዚአብሔር ነው። ቃል ብርሃን ነው። ቃል ሕይወት ነው። ድምፅ ግን ወደ ቃል የሚጠቁም ነው። በእግዚአብሔር የፕሮግራም ቅኝት ማን ነው ቀድሞ የመጣው? ድምፅ ነው። ስለዚህ ለተወሰነ ጊዜ ከኢየሱስ አገልግሎት በፊት በምድረ እስራኤል የጊዜው መልእክት ሆኖ ምድሩን የሞላው የዮሐንስ መልእክት ነው። እና ዮሐንስ ሲመጣ ራሱ አመጣጡ ከበረሃ ነው ይላል መጽሐፉ ሲናገር። እና በዚያን ዘመን በጣም ቀናተኛ የሆኑ፣ የእግዚአብሔርን ክብር መገለጫ የሚጠባበቁ፣ መሲሁ መጥቶ እስራኤልን ያድናል ብሎ የሚጠባበቁ፣ ከተማን ለቀው ጫካ በረሃ የገቡ ግሩፖች አሉ። Essenes ይባላሉ። እና እነዚህ ከተማው ረክሷል፣ ለእግዚአብሔር ተሐድሶ ዝግጁ አይደለም ብለው ለብቻ የጌታን ምጽአት፣ የጌታን መምጣት፣ የመሲሁ መገለጥ ይጠባበቁ ነበረ። ጊዜው ሲደርስ እግዚአብሔር ከነሱ መካከል ዮሐንስን አስነሳ። ዮሐንስም ከምድረ በዳ እየጮኸ መጣ። ንስሐ ግቡ ማለት አቋም ቀይሩ፣ እንደ ትላንት አታስቡ፣ ነገር ተቀይሯል። ከዚህ በኋላ እግዚአብሔር አሰራር ሊቀይር ነው፣ አዳዳል ሊቀይር ነው፣ ከሰው ጋር የሚያወራበት መንገድ ሊቀይር ነው። ንስሐ ግቡ ማለት ይሄ ነው። Change mind፣ ሀሳብ ቀይሩ። እኔ ትልቅ ልመስላችሁ እችላለሁ። የእኔ አገልግሎት በጣም ሊያስደንቃችሁ ይችላል። ግን ከእኔ በኋላ የሚመጣው ይበልጣል፣ እሳት አለው፣ ይፈርዳል ብሎ ሰበከ። ታዲያ ይህን ትምህርት የተማሩ ሰዎች ከዮሐንስ የሚበልጥ የለም የሚል ሰሩ። ምክንያቱም ለ400 ዓመት ድረስ እግዚአብሔር ዝም ብሏል። ከሚልኪያስ በኋላ በምድረ እስራኤል የእግዚአብሔርን ቃል የሚናገሩ ነቢያቶች አልነበሩም። ስለዚህ በስነ መለኮት ቋንቋ የዝምታው ክፍለ ጊዜ ይባላል። እግዚአብሔር ዝም ያለበት። ዮሐንስ ሲነሳ አነሳሱ ራሱ የሚያስገርም ነው። ቁጣ የሞላበት፣ ፍርድ የሞላበት፣ የሚያስፈራም እንዲሁም ተስፋ ያለው።
ከዛ መጣ፣ አገለገለ። የእሱን አገልግሎት የሰሙ በሙሉ እሱ ጋር ይመጡና ይጠመቁ ነበር። ማለት ትምህርቴን ተቀብያለሁ፣ እግዚአብሔር ለሚያመጣው ነገር እዘጋጃለሁ፣ ተቀብያለሁ ብሎ ዮርዳኖስ ወንዝ ይጠመቅ ነበር። ኢየሱስ ክርስቶስም ዮሐንስ በእግዚአብሔር ጊዜ እንደተላከ የእግዚአብሔርን የጊዜ አገልግሎት እያገለገለ እንዳለ confirm ለማድረግ መጣና እሱም ተጠመቀ። አይ አንተ መጠመቅ የለብህም ስል ጽድቅን ሁሉ እፈጽም ዘንድ ይገባኛል ማለት ሁሉም የሚያምረው በጊዜ ነው። መሲሁ በጊዜ ሳገለግል ይህንን፣ አሁን ግን ጊዜው ያንተ ነው። እግዚአብሔር እንደላከ መንገድ እንደምትጠርግ፣ የልጆችን ልብ ወደ አባቶች የአባቶችን ወደ ልጆች እንደምትመልስ የመጽሐፉ ዮሐንስ መሆንን እኔም አገልግሎትህን መቀበለን ይኸው አረጋግጣለሁ ብሎ ተጠመቀ ይላል። ስለዚህ ከተጠመቀ በኋላ ህዝቡ አንዱ ራሱ ኢየሱስ ሄዶ መጠመቁ ዮሐንስን እጅግ ከፍ አደረጉ። ታዲያ ከፀሐይ በታች ለሁሉ ነገር ጊዜ አለው። እግዚአብሔር ለሰው ልጅ የላከው የነጻነት መልእክት፣ የአርነት መልእክት፣ የክብር መልእክት የሚነገርበት ጊዜ ደረሰ። ጊዜው ሲደርስ ዮሐንስ already ገብቶታል። የሚፈልገው ሙሽራው መጥቷል። ሚዜ ነኝ ደስ ይለኛል አለ። እሱ ሊልቅ እኔ ላንስ ይገባኛል አለ። ግን ministry ውን አላቆመም። ኢየሱስ እዚህ ጋር አገልግሎት ሲጀምር በዛ በኩል እነሆ ይላል። እዚህ ጋር ደግሞ እነሆ ያለው ስራ ጀምሯል። እሱ እነሆ። ስለዚህ ሁለት አገልግሎት ሊጋጭ ሆነ። ስለዚህ እግዚአብሔር በሚያውቀው በእግዚአብሔር ጥበብ የሆነ በሆነ እንትን በሚመስል ተንኮል በሚመስል ግን እግዚአብሔር በሚያውቀው ዮሐንስ እስር ቤት ገባ ይላል። እንግዲህ መጽሐፉ የሚለው ነው። እስር ቤት ገባ። የታሰሩትን ሊፈታ እግዚአብሔር ቀብቶኛል ያለው ኢየሱስ ግን ሄዶ አልጠየቀውም። ዮሐንስ ይጠብቃል። የመሰከርኩለት የእግዚአብሔር በግ ያልኩት ከኔ ይበልጣል ያልኩት መሲህ ያልኩት መጥቶ ነፃ ሊያወጣኝ ሲገባ ዝም አለ። ኢየሱስ ሰውን ከእስር ያወጣል ወይ ካላችሁ የመንፈሳዊውን ተውና የፍጥረታዊውን ምሳሌ ላሳያችሁ። ሐዋርያት ሥራ ምዕራፍ 12 ጴጥሮስ ሊገደል በውስጠኛው ክፍል ግንድ ላይ ታስሮ ሳለ መልአኩን ልኮ ያስፈታው ማን ነው? ታዲያ ዮሐንስን ለምን ዝም አለው? ጴጥሮስ እኮ ቀጠሮ ተይዞለት እጅ ገብቶ የባለ 50 ቀን ለፖለቲካ ትርፍ ይውል ዘንድ ኢየሱስ መልአኩን ላከ፣ አስፈታው። ዮሐንስ ግን አላስፈታውም፣ አልጠየቀውም። ታዲያ በዚህ ሁኔታ ሳለ ነው ዮሐንስ ግራ ገብቶት አሽሙር የሚመስል ቃል ላከበት መልእክተኛ። የትላንቱ አገልግሎቴ ተሳስቻለሁ እንዴ? የእግዚአብሔር በግ ያልኩ የትላንትናው ምስክርነቴ ስህተት ነው እንዴ? ከኔ ይበልጣል ያልኩ መጥተህ እኮ አልጠየቅኝም። ስለዚህ አንተን ልጠብቅ ወይስ ሌላ ይመጣል? ኢየሱስ አለ መሲሁ ምድረ እስራኤል ላይ መምጣቱ ማጣሪያው የእስር ቤት የሚላላኩት ደብዳቤ አይደለም። መሲህ ሲመጣ ለድሃ ወንጌል ይሰበካል፣ የምስራች ይሰበካል። እየተሰበከ ነው። እውሮች ያያሉ ተብሏል፣ እያዩ ነው። ሽባ ይተረተራል፣ ሙታን ይነሳሉ። ስለዚህ መሲህ መምጣቱን አለመምጣቱን እዛው አጣራል። ግን ሰፈር እንደዚህ እየሆነ ነውና በእኔ የሚሰናከል የማይሰናከል ብፁዕ ነው አለ። Already ተሰናክሏል። ስለዚህ እንዲህ ብሎ እዛው አንገቱ ተቆረጠ፣ አልወጣም። አሁን መልእክቴ እሱ አይደለም፣ ወደ ነጥቤ ሊመጣ ነው base እየጣልኩኝ ያለሁት። ከዛ ኢየሱስ ምን ተቸግሯል መሰላችሁ? የእግዚአብሔር መንግስት ቀርባለች፣ ደርሳለች። ዳግም መወለድ፣ አዲስ ህይወት፣ የጸጋ ትምህርት ሊሰብክ ስል ህዝቡ ጭንቅላቱ የሞላው ማን ነው? የዮሐንስ። ኢየሱስ ሲሰብክ ማን ይናፍቃችኋል? ዮሐንስ። እንዲያውም መጥተው ይነግሩታል። ሰምተሃል? ምን? ዮሐንስ ስለሚባል ሰው እንዴት ይስበክ? እንዴት ይስበክ? አዲስ መልእክት አለ፣ የተሻለ መልእክት አለ፣ ነፃ የሚያወጣ መልእክት አለ፣ አርነት የሚያወጣ፣ ልጆችን የሚገልጥ፣ አዲስ ማንነት የሚሰጥ ብሎ እንዳይሰብክ የዮሐንስ ትምህርት አይምሮ ይዟል። ዮሐንስ ትምህርት ደግሞ የኩነኔ ነው። ታውቃላችሁ፣ ንስሐ ግቡ፣ አለዛ ምሳር ዛፍ ስር ተቀምጧል። ትንሽ ፈቀቅ ብትሉ ቋርጓችሁ ቆርጣችኋል። ከዛስ ቆርጧችሁ እሳት ውስጥ ይጥላችኋል። ከዛ ደግሞ ይሄ ሙስና የሰራ፣ የሰረቀ ምናምን ሌባ ተንቀጥቅጦ መጥቶ ምን ይሻላል ስትል፣ አንተ ሁለት ልብስ ያለ አንዱን አካፍል፣ ወታደር ይመጣል፣ እናንተ ደግሞ ጉቦ አትቀበሉ። የሙሴ ሕግ በአዲስ version። እነዚህ ሰዎች አንድ መንፈሳዊ ኃይል አርነት የሚያወጣቸው ይፈልጋሉ እንጂ መስረቅ ኃጢአተኛ ኃጢአት እንደሚያደርግ እንኳን እስራኤላዊ የሆነው አሕዛብን በሕሊና ሕግ ያውቃል። ሰው የተቸገረው ማን አቅም ሰጥቶኝ፣ ማን ኃይል ሰጥቶኝ ነፃ ልውጣ ነው የሰው ልጅ ጩኸት። ዮሐንስ ኪዳኑ ወደ ጸጋው አልገባም። እስከ ዮሐንስ ድረስ ነበረ ብሉይ ኪዳንና ስለዚህ ህዝቡ ያ ጭንቅላታቸው በአንድ በኩል ይፈራሉ፣ በአንድ በኩል ያደንቃሉ። ለምን ያደንቃሉ? ድንገት ኤልያስ ሆኖ ደግሞ እንዳይጨርሰን ብሎ ይፈራሉ። ኤልያስ ከተቆጣ አደጋ ነው። ሕያው እግዚአብሔርን እሳት ብሎ ስለሚጨርስ ይሄ ፍርሃትም አለባቸው። ስብከቱ ደግሞ ጠንካራ ነው። ፍርሃት አለባቸው። በሌላ በኩል ደግሞ ለ400 ዓመት ያልነበረ በሱ እንደዚህ አይነት አገልግሎት መገለጡ ደስታቸው ነው። ታዲያ አሁን ተጋጨ። ምን ተጋጨ? ትምህርት ተጋጨ። ምን ተጋጨ? ሰው እግዚአብሔር ያዘጋጀለት ትልቁን መልእክት ላለመቀበል ማን እንቅፋት እየሆነ ነው? የዮሐንስ ትምህርት። እኔ ይመስለኛል እግዚአብሔር አዋቂው ዮሐንስ ቢከርም በጣም ያስቸግር ነበረ ለኢየሱስ አገልግሎት። ምክንያቱም የእነሆ ministry እዛ ጋር ይከፍትና እዚህ ጋር የቃል ministry አለ። ሁለቱ እየተፎካከሩ፣ ሁለቱ ግን የሚፎካከሩ አይደለም። አንዱ መንገድ ከጠረገ በኋላ በቃ ሙሽራው ከመጣ በኋላ ዝም ነው ማለት የነበረበት። ስለዚህ ኢየሱስ ክርስቶስ አሁን የእሱን አገልግሎት ብልጫ፣ ይዞት የመጣው ስጦታ ብልጫ ለትውልዱ ሊያስረግጥ ወይም ሊያሳውቅ ያስፈልጋል። ስለዚህ የህዝቡ ጭንቅላት በዮሐንስ መያዙ ስለገረመው እንዲህ አላቸው፣ ሁላችሁም በእኔ ኮንፈረንስ የመጣችሁ already ስለታሰረና ስለሌለ አሁን የሚሄዱበት ስለጠፋ ኢየሱስ ጋር መምጣት ጀምረዋልና ኢየሱስ ጋር ከመጡ በኋላ ኢየሱስ እንዲህ አላቸው፣ ዛሬ የእኔ ፕሮግራም የመጣችሁት በሙሉ ዮርዳኖስ ወንዝ ጋር አይቻችኋለሁ ይላሉ። እንደኛው ትውልድ ነው። ቁጭ ብሎ እግዚአብሔርን የሚሰማ ሳይሆን እንትና እዛ ጋር ተነሳ ስል ኩር ብሎ የሚሄድ፣ እንትና እዛ ጋር ተነሳ ስል፣ ስለዚህ አሁን ዮሐንስ ተነሳ ስትል ዮርዳኖስ፣ አሁን ኢየሱስ ተነሳ ሲባል ደግሞ፣ ስለዚህ ኢየሱስ ጋር መምጣቱ ባልከፋ፣ ግን በማን ጭንቅላት ነው? በዮሐንስ። ስለዚህ ይሄ መታጠብ አለበት። ይሄ ቦታ ካለቀቀ ሌላ ተጨምሮ ሰው የእግዚአብሔርን ትልቅ ስጦታ መቀበል ስለማይችል ኢየሱስ ማውራት ጀመረ። ምን ልታዩ ወደ ምድረ በዳ ሄዳችሁ? ምክንያቱም እኔ ዮርዳኖስ ወንዝ ጋር ስመጣ እዛ ጋር ነበራችሁ። አይ ሸምበቆ ለማየት ነው የሄድነው እንዳትሉ ቱሪስት አይደላችሁ። ቆንጆ ሴቶች እዛ ጋ አሉ፣ የቁንጅና ውድድር አለ እንዳትሉ፣ ቦታው ምድረ በዳ ነው። ምን ልታዩ? እኔው ልንገራችሁ፣ ነቢይ ፍለጋ። ትውልዱ ነቢይን ናፍቋል። ትውልዱ የእግዚአብሔር ድምፅ ናፍቋል። ግን ትክክለኛውን የጊዜውን መልእክት እግዚአብሔር በሚፈልገው መጠን ተረድቶ የሚሄድ አልነበረምና የሄዳችሁት ነቢይ ፍለጋ ነው አለ። እንዳትፈሩ፣ እንዳትደነግጡ፣ ተሳስተናል ወይ እንዳትሉት። ዮሐንስ በጊዜው ትክክል ነው፣ መልእክቱ ትክክል ነው፣ ጥምቀቱ ትክክል ነው። ግን ዮሐንስ መጽሐፍ እንደተናገረው በምድረ በዳ የሚጮህ መንገድ የሚያዘጋጅ ነው። እኔም መሰከርለታለሁ። ከነቢይም የሚበልጥ ነቢይ ነው። ትልቅ ነቢይ ነው፣ መሰክራለሁ። ስለዚህ ተረጋጉ። ግን ዛሬ አንድ ስብከት ሰብካችኋለሁ። ዮሐንስና የእሱ ጉባኤ፣ ዮሐንስና የእሱ ቡድን ከሴት ከተወለዱት አንጻር ሲወዳደሩ ዮሐንስ ትልቅ ነቢይ ነው አለ። ያዙልኝ። ከማን ከተወለዱ? ከማን ከተወለዱ? ችን በሉልኝ። ከማን የተወለዱ? ከሴት ከተወለዱ እንደ ዮሐንስ ያለ ትልቅ ከእግዚአብሔር የተወለዱ አላለም። አሁን ትምህርቱ ይለያል። የእሱ ትምህርት ከሴት የተወለዱ፣ ከሴት የተወለደ ደግሞ በሕግ እንደማይጸድቅ የታወቀ ነው። ስለዚህ ዘመኑም የኩነኔ ነው፣ ዘመኑም የፍርድ ነው። ብትወራጭ እንኳን ወንጀለኛ መሆንን አውቀህ ትሄዳለህ እንጂ ወንጀለኛ ላለመሆን አቅም አታገኝም። የቀይ መብራት የ traffic light ጥቅሙ ምንድን ነው? ስትጥስ ለትራፊክ ማስረጃ መስጠት ነው እንጂ አንተን አይቀድስም። አጭበርባሪ ሹፌርን፣ ተንኮለኛ ሹፌርን ቀይ መብራት አይቀድስም። ስራው በርቶ ስትሄድ ምስክር ሆኖ መቆም ነው። ህግ እንደዚህ ነው እንጂ ሺህ ጊዜ ብትማረው ብትለው አሁን new life፣ አዲስ ህይወት፣ አዲስ አቅም የሚባል content ስለሌለው፣ ትምህርት ስለሌለው፣ ትምህርቱ በሙሉ ከተማርክ በኋላ የመጨረሻ የምታቀለው ወንጀለኛና ኃጢአተኛ እንደሆነ አውቀህ እንዲያው ትንሽ እንዳትታበይ ወይ እንዳትመካ አንገት አቀርቅረህ ወደ ቤት እንድትሄድ ብቻ ነው የምረዳ። ስለዚህ ዮሐንሱ ትልቁ፣ ዮሐንሱ ከነቢያት የሚበልጠው፣ ዮሐንሱ ከሴት የሚበልጠው አሁን አንድ አዲስ ፕሮግራም አለ አለ። በአዲሱ ፕሮግራም እኔ ባመጣሁት፣ ምክንያቱም ኢየሱስን ራሱ የዮሐንስ ደቀ መዛሙርት ለማድረግ ነው የሚጥሩት። አያውቁማ የእሱን አገልግሎት አለ። በእኔ ፕሮግራም ዳግም የተወለደ ትንሹ ልጅ ከዮሐንስ ይበልጣል። ክብር ለኢየሱስ ይሁን። ይህ መልእክት የኛ ነው። አሁን ለማንም እንዳትሰሙ። እኔ በዚህ በድሃ አገር፣ ብዙ ጣጣ ባለባት ሀገር ያለሁ ኢየሱስ ያመንኩ ሰው ዳግም ስለተወለድኩኝ የእግዚአብሔር ልጅ ሆኜ የተወለድኩኝ፣ ከሴት የተወለድኩት አይደለም። ማስረጃ ዮሐንስ 1:12 አይደለ? በስሙ ለሚያምኑ፣ ለተቀበሉት፣ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን፣ እነዚህ ከወንድ ፍቃድ አልተወለዱም። አሁን የኢየሱስ ክርስቶስ ministry የ new life፣ የአዲስ አቅም፣ የአዲስ ባህሪ፣ የአዲስ ማንነት ማስገኛ እንጂ የኩነኔ ministry አይደለም። ሰው ተምሮ ተምሮ ወንጀለኛ መሆኑን አውቆ የሚሄድበት አይደለም። ወንጀለኛ ጻድቅ የሚሆንበት፣ ኃጢአተኛ ቅዱስ የሚሆንበት፣ ደካማ ብርቱ የሚሆንበት። ክብር ለኢየሱስ ይሁን። ኢየሱስ ይዞት የመጣው አገልግሎት የሚቀይር፣ የሚለውጥ፣ ይሄ ካልገባ ሃይማኖተኛ ትሆናለህ። የስነ ምግባር ተማሪ፣ ethics ና civics ተማሪ ብቻ ሆነህ ትሄዳለህ። ስለዚህ ኢየሱስ አለ እንዳታነካኩት የኔን አገልግሎትና የዮሐንስን። ዮሐንስ ከሴት ከተወለዱት ይበልጣል፣ ከእግዚአብሔር ከተወለዱት ግን አይበልጥም። ክብር ለኢየሱስ ይሁን። ዮሐንስ ትልቅ ነቢይ የተባለው ከማን ጋር ተነጻጽሮ ነው? ከሴት ከተወለዱት። አየህ፣ አሁን አዲስ ኪዳን ብልጫው ምንድን ነው? አሮጌ ብሎ የሻረው መቀየር ስለማይችል፣ መቀደስ ስለማይችል፣ አዲስ ሕይወት ስለማይሰጥ፣ አዲስ አቅም ስለማይሰጥ፣ ጉድለት ስለተገኘበት ሽሮታል ይላል ዕብራውያን 10 ላይ። አዲስ ኪዳን በደሙ የተገኘ ኪዳን፣ በክርስቶስ ሞት የተገኘ ኪዳን ግን ባሪያዎችን የሚፈጥር ሳይሆን ልጆች፣ ምን አይነት ልጆች? የተለወጡ ልጆች። ከየት የሆነ? ከጸጋው አሰራር፣ ከደሙ አሰራር፣ ከክርስቶስ ኃይል አሰራር። ስለዚህ የዮሐንስ ትምህርት የገነነባችሁ በሙሉ በአንድ ሰማይ ያደረሳቸውና ዮሐንስ ትልቅ ነው አለ። የእኔ ግን ትንሹ ልጅ ከማን ይበልጣል? ከዮሐንስ ይበልጣል። ኢየሱስ እየሰበከ የመጣው ምንድን ነው? እግዚአብሔር መንግስት ነው። ወደ እግዚአብሔር መንግስት ለመግባት ሰው ዳግም መወለድ አለበት። እንዴት ይወለድ? ከውሃና ከመንፈስ። ከዛ እስከተወለደ በዚህ የተወለደ ትንሹ ልጅ እንጂ ሰማይ ቤት ገብተን ወረፋ ይዘን አንደኛ ሁለተኛ ተብሎ የሚደረግ ትልቅነት የለም። ወዳጆቼ፣ ቅድስና፣ እግዚአብሔር መምሰል ትምህርት ከየትም አላነሳም። የተገኘንበት ዘር ጂኑ ዘሩ አዲስ ማንነት የሚሰጥ፣ አቅም የሚሰጥ ነው። ስለዚህ ቤተ ክርስቲያን ሙሽራይቱ የክርስቶስ እጮኛ ሆና ምጽአቷን የምትጠባበቀዋ ቤተ ክርስቲያን በነጭ ልብስ ንጽሕት ድንግል ያለ ፊት መጨማደድ ሆና መገኘት የምትችለው ከተካፈለችው ዘር፣ ከተገኘችበት የዘሩ ብልጫ እንጂ በራሷ አቅም አይደለም። በስጋ ያለው እግዚአብሔርን ደስ ማሰኘት አይችሉም። ሞክረውም አልቻሉም። ሐሳቡ ራሱ በእግዚአብሔር ዘንድ ጥል ነው። እና ምን እናርግ? ዘሩ ብልጫውን እወቅ። ዮሐንስ ዮሐንስ አትበል፣ ሙሴ ሙሴ አትበል። By the way ከባድ ነው። ለኢየሱስ ministry ዮሐንስ እንቅፋት ነበረ። እንቅፋት ነበረ ስላችሁ አገልግሎቱ ስህተት ሆኖ አይደለም። ሰው ዮሐንስን ከፍ አድርጎ ሳልና ጸጋን ለመቀበል ተቸገረ። በክርስቶስ የሚገኘውን አዲስ ሕይወት ለመቀበል ሰው ተቸገረ። ስለዚህ ኢየሱስ አለ አትቀልዱ።
ሕግና ነቢያት የብሉይ ኪዳን ማለት ነው። ባጭሩ ሕግና ነቢያት እስከ ዮሐንስ ድረስ ናቸው። በዚህ ፕሮግራም የተወለዱት በሙሉ ከሴት የተወለዱ ናቸው። ስለዚህ new life ከነሱ አይጠበቅም። አዲስ ህይወት አይጠበቅም። ሙሴ አገልግሎ አገልግሎ አንዳንድ ጊዜ ያሳዝነኛል ሳስበው። ፓስተር ሙሴ 40 ዓመት ነው continuously ያገለገለው። 40 ዓመት አገልግሎ አገልግሎት ሲጀምር ከነበሩት ሰዎች ሁለት ሰው ነው ያዳነው። መከራ። ምክንያቱም አሁን ዳግም መወለድ ያለበት አዲስ ዘር አዲስ ጂን የሚሰራበት ሳይሆን የኩነኔ አገልግሎት ስለሆነ ማለት ነው። ስለዚህ ማንም ወደ ጌታ ሲመጣ ስለ ኃጢአት ስለ ሰይጣን ሲያስብ የመጀመሪያ የተገኘበት ዘሩ ብልጫው፣ capacity ው፣ አቅሙ ምን እንደሆነ ከተረዳ ያ ዘር ነው ኃይል የሚሰጠን፣ ያ ዘር ነው አቅም የሚሰጠን፣ ያ ዘር ነው ልዩ ማንነት የሚሰጠን ከኛ ያልሆነ ከእግዚአብሔር የሆነ። ስለዚህ ይበልጣል አለ። ፕሮግራሙ በአንድ ጸጥታል። ምን እያልክ ነው? የኔ ትንሹ ልጅ ከትልቁ ዮሐንስ ይበልጣል። እስቲ ድገመው። የኔ ትንሹ ልጅ በዳግም መወለድ የተገኘ በእግዚአብሔር ጸጋ በማመን ወደ መንግሥተ ሰማያት የገባ ትንሹ ልጅ ከዮሐንስ ይበልጣል። እንዴት? ማስረጃዎች እሰጣችኋለሁ። ይሄ ስገባ ነው by the way የመጀመሪያ እኔ የማደርገው ጌታ ነው የማመሰግነው። ምክንያቱም አንተ ሞክር ብባል already እጄን ሰጥቻለሁ፣ አልችልም፣ ሞክሬም አልቻልኩም። አሁን ግን ከተካፈልኩት ከተገኘውበት ዘር የተነሳ ኃጢአት የት አለ፣ ሰይጣን የት አለ፣ ሞት የት አለ ማለት እችላለሁ። ለምን? ብቃቱ ከምን የሚገኝ ነው? ከዘሩ ነው። ክብር ለኢየሱስ ይሁን። ማንም በክርስቶስ ቢሆን ኩነኔ የተካፈለው ዘር። የሚገርም ነው። የሚገርም ነው። ዳግም የተወለደ ሰው ከዮሐንስ ይበልጣል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ የብሉይ ኪዳንና የአዲስ ኪዳን አገልግሎት ሲነጻጸር አጭር ላሳያችሁና የዘሩን ሐሳብም ደግሞ አነሳለሁ። ሁለተኛ ቆሮንቶስ ጳውሎስ እንደዚሁ ተቸግሯል። ሰዎች ሕግ ሕግ እያሉ ይሄ የጸጋውን ጉልበት የክርስቶስ መስቀል ውጤት ዝቅ አድርጎ ሕግን ከፍ የሚያደርግና በጣም ተቸግሯል። ገላትያ ቤተ ክርስቲያን ተቸግሯል። ቆሮንቶስ ተቸግሯል። ዕብራውያን ጸሐፊ ተቸግሯል። በጣም ሰው መጀመሪያ የገባበት መጀመሪያ የጠጣው ጠጅ አውጥቶ አዲሱን መቀበል ይከብደዋል። መጽሐፍ ቅዱስ ሲናገር አሮጌ የጠጡት አዲሱ አይጣፍጥም ይላሉ ለላ ሳይቀምሱ። ስለዚህ ቤተ ክርስቲያን ጉልበታም፣ ቤተ ክርስቲያን ንጽሕት ድንግል ያለፊት መጨማደድ መሆን የምትችለው ዘሯና ከተገኘችበት ዘር መረዳት ከዛ የሚነሳ ቅድስና ከሆነ ማንም የማይቋቋመው የሰይጣን የሲኦል ደጅ የማይቋቋመው life መኖር ትችላለች። ከዚህ ካልተነሳች ግን ዋጋ አይኖራትም። ሁለተኛ ቆሮንቶስ ምዕራፍ 3 እንደው ጳውሎስ የሚናገረውን ትንሽ ላሳያችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ከ4 ጀምሬ ላንብብ። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። ይሄ በጣም important እውቀት ነው። ሰው ወደ እግዚአብሔር ጸጋ መጥቶ ጸጋው በሙላት እንዲሰራበት የመጀመሪያ መቀበል ያለበት ብቃት የለኝም፣ ብቃት ከሱ ነው፣ ብቃት ከመስቀሉ ነው፣ ብቃት ከተካፈልኩት ህይወት ነው ማለት አለበት እንጂ እኛ በራሳችን ምንም ብቃት የለንም። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ስለዚህ አገልጋይም ከተኮነ የአዲስ ኪዳን አገልጋይ መሆን ብልጫ ነው። ለምን? አገልግሎቱ transformative ነው፣ የሚቀየር አዲስ ህይወት፣ አዲስ ማንነት፣ አዲስ ብቃት። እንዲህ ብዬ ልናገር፣ በጌታ የሆነ የደከመን ሰው አይቴ ወሬ እንዳታወሩ እገል አትበል። እንዴት ተቀይሮ እቺ እውቀት መረዳቱ መጥቶ ወደ ጸጋው ዙፋን ሄዶ መቼ እንደምቀየር አታውቅም። ወንድም ደክሞ ብዙ አታውራ። እንትና እኮ እንትና እኮ አትበል። ጓዳ ምን እንዳወሩ ምን ታውቃለሽ? ልጆቹ ኃጢአት አታርጉ፣ ካደረጋችሁ ግን የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል፣ ቶሎ ታጠቡ ብሎ መጽሐፉ ነግሮታልና ጉዳዩ ከኛ ብቃት አይደለም። ዛሬ ደክሞኝ ልወድቅ እችላለሁ። ዛሬ አቅቶኝ የማይሆን ቦታ ልገኝ እችላለሁ። ግን በክርስቶስ እስካለሁ ድረስ በክርስቶስ ኢየሱስ ላሉት ኩነኔ አገልግሎቱ የአዲስ ኪዳን አገልግሎት ነው። ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ምን ማለት ነው? የሙሴ አገልግሎት እውቀት ይሰጥሃል፣ ወንጀለኛ መሆንን ይነግርሃል እንጂ አቅም አይሰጥም። መንፈስ ግን ሕይወትን ይሰጣል፣ አቅምን ይሰጣል፣ ኃይልን ይሰጣል። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለ ፊቱ ክብር የሙሴን ፊት ትኩር ብሎ መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች የተቀረጸ የሞት አገልግሎት፣ ተገልግለ ተገልግለ መጨረሻ ሞት የሆነው አገልግሎት ራሱ በክብር ከሆነ የአዲስ ኪዳኑ ይልቁንስ እንዴት አይበልጥም? ያ በፊደል በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቁን የጽድቅ አገልግሎት በክብር አብዝቶ ይበልጣል። This is another version of ዮሐንስ በዛ ትልቅ ነው። እኔ ጋ ያለው ትንሹ ግን የኢየሱስ ሕይወት ነው። የመንፈስ ሕይወት ነው። መንፈስና ሕይወት የሆነው ቃል የወለደው ሕይወት ነውና እንዴት አይበልጥም? ይበልጣል። ያ የከበረ እንኳን እጅግ የሚበልጠው ክብር ምክንያት በዛ ነገር ክብሩን አጥቷልና፣ ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረው እጅግ ይልቅ በክብር ሆኗል። ሰው በአዲስ ኪዳን በኢየሱስ ያገኘው ሕይወት ሙላቱ ካልገባው፣ ክብሩና ታላቅነቱ ካልገባው ደካማ ሕይወት ይኖራል። ኃጢአት ሰፈር ይኖራል። የኃጢአት ባሪያ ሆኖ ይኖራል። አቅራቦት እያለለት፣ ክርስቶስ የሕይወት መንፈስ ሕግ ሰጥቶት እያለ ባለማወቅ ባርነት ስር ይኖራል። መጽሐፍ ባጭሩ የሚናገረው የ New Testament life ይበልጣል። የክብር ሕይወት ነው። የጽድቅ ሕይወት ነው። የሚኖር ሕይወት ነው። የሚቀይር ሕይወት ነው። የእሱ አገልጋይ መሆን መታደል ነው። ክብር ለኢየሱስ ይሁን። መጽሐፉ እየነገረን ያለው እናንተ በሚያስደንቅ፣ ጎረቤትን ብቻ አይደለም፣ ራሳችሁን በሚያስደንቅ አዲስ ሕይወት መኖር ትችላላችሁ። ብቃታችን ከራሳችን አይደለም። ብቃት ከሚሰጠን ከእግዚአብሔር ዘንድ ነው። ዳግም ከወለደን፣ ሕይወት ካካፈለን ከእርሱ ዘንድ ነውና። ክብር ለኢየሱስ ይሁን። ዘሩ powerful ነው። ዘሩ powerful ነው። ያዕቆብ 1:18 ሁላችሁም በቃል የምታውቁ፣ ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነተኛ ቃሉ አስቦ። ስለዚህ የተገኘንበት ዘር ከቃል ነው። ቃሉ ክርስቶስ ነው። ከክርስቶስ የተገኘ ዘር ብቃቱ ከፍተኛ ነው። የዚህን ብቃት አቅም ዮሐንስ ሲናገር እንዲህ ይላል። ዮሐንስ 3:9፣ 3:9፣ እንዳው ከ4 ልጀምር። ዮሐንስ ወንጌል፣ ኃጢአት የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአት አመፅ ነው። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። By the way ድርድር የለም። ኢየሱስ ኃጢአትን እንድናመቻመች፣ በኃጢአት እንድንኖር አይደለም የመጣው። ኃጢአትን፣ የኃጢአት ቅጣትን ብቻ አይደለም፣ የኃጢአት ኃይልን ከሕይወታችን ሊያስወግድ እንደመጣ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአት የሚያደርግ ሁሉ አላየውም፣ አላወቀውም። ልጆች ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅ የሚያደርግ ጻድቅ ነው። ኃጢአት የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገልጧል። የዲያብሎስ አንዱ ሥራ ኃጢአት ነው። ኢየሱስ የተገለጠው የኃጢአትን ኃይል ከሕይወታችን ሊያፈርስ ነው። ቁጥር 9፣ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአት ሊያደርግ አይቻለውም። ስለዚህ ኃጢአት ያለማድረግ ምንጩ የተካፈልነው ዘር ነው። ዘሩ ከእግዚአብሔር መወለዳችን ነው። ከዮሐንስ ያስበለጠን፣ ከሙሴ ያስበለጠን፣ ከብሉይ ኪዳን ሕይወት ሌላ ሕይወት የሰጠን ከኢየሱስ መወለዳችን ነው። የዚህ ምንጭ የዚህ ዘር ብቃት ጥጉ ምንድን ነው? ኃጢአት አለመቻል። ብዙ ጊዜ ኃጢአት በሌለበት ቅዱስ መሆን ቀላል ነው። ብር ሰፈር ያለ ሰው ሰርቄ አላቅም ማለት ይችላል። እውነት አይደለ? ያልተፈተነ ነው። እንዴት ነው ትስረቅ አትስረቅ የምናውቀው? ብር ሰፈር የለም። ዝሙት ለመስራት የተመቻቸ አጋጣሚ በሌለበት ዝሙት አልሰራውም ማንም ብል ተመቻችቶ እንደ ዮሴፍ ምንም በሌለበት ማንም በሌለበት ሁሉ ነገር ተመቻችቶ ከኔ benefit package ወይም ጥቅማ ጥቅም ኖሮ ያን አለማድረግ መቻል ነው new life የሚለው እንጂ ምንም በሌለበት። ስለዚህ አንዳንድ ጉብዝናዎቻችን የፈተና ሰፈር እስክንደርስ ብቻ፣ የፈተና ሰፈር ስንደርስ ይታያል። እና ለዚህ ነው እውነተኛ የጽድቅ ትምህርት የቅድስና ትምህርት የሚያስፈልገን። ምንም በሌለበት መነቃቃት ቀላል ነው፣ ግን እያለ ማድረግ አለመቻል፣ ኃጢአት ማድረግ አለመቻል። ከእግዚአብሔር የተወለደ ኃጢአትን አያደርግም። ለምን? ዘሩ በሱ አለና። ጂኑ ከተቀየረ አይሰራም። ጂኑ እስካልተቀየረ ግን አንድ ጊዜ አንድ ምሳሌ ሰምቻለሁ። Most probably እናንተም ሰምታችኋል። አንድ በጣም ስነ ልቦና የተማረ ሰው ውሻን አሰለጠነ ይባላል። ውሻ ታውቃላችሁ፣ ይሰለጥናል፣ እንደ ወታደር እንዲያገለግል ብዙ ነገር። እና ያ ሰው ውሻን ያሰለጠነው በግ እንዲሆን ነው። ይሄ ፍተሻ ምናምን ሳይሆን እሱ በግ እንዲሆን ነው። እና የ conditional classical conditioning biology ላይ ማለማመድ በሚሉ አለማመደ ምናምን እና ውሻውን በጣም አሰለጠነ። ውሻውን ው ማለት አስትቶ ባ ማለት አስተማረ። ስለዚህ ውሻው ባ ባ እያለ ቤት ለብዙ ጊዜ ሰለጠነ እና ምልክት ሲሰጠው ባ ይላል፣ እንደ በግ ማለት ነው። የት ነው ያለው? ቤት። ቤት እያለ ምን መሆንን ሰለጠነ? እንደ በግ፣ በግ ሳይሆን ጂኑ ሳይቀየር። እዛ ውሻውን አሰልጥኖ በጣም በሚፈልገው ደረጃ ከደረሰ በኋላ ገበያ ሄደና እርጥብ የበግ ቆዳ ገዛና የክት ሰፋለት፣ በጣም ሙሉን ሰፋለትና ውሻው በግ አስመሰለው። ሲጮህ ባ ይላል፣ ቆዳው የበግ ነው አሁን የተሰፋለት። ስለዚህ ይዞ ወደ ገበያ መሄድ ጀመረ። ከዛ ውሻው ባ እያለ ሰው የት እየሄድክ ነው? ገበያ። ምን ልታደርግ? በግ ልሸጥ። ከዛ ውሃው ባ ባ እያለ ሲሄድ ድንገት የሆነ ሰፈር ሲያልፍ ሉካንዳ ሰፈር ነው። ውሻውን እስካሁን ሉካንዳ ሰፈር አልመጣም። ባ እያለ ያለ ልክ ቀና ስል ስጋ እዛ ተንጠልጥለዋል። አሁን መጣበት ውሻነቱ። ቡ ባ የምለው ው ማለት ቅድስና ከዘር ካልጀመረ ሰፈሩ እስክትደርስ ነው። ሉካንዳ ሰፈር። አንዳንድ ሰው ጌታ እኔ እኮ ሰውን ነክቼ አላውቅም፣ ሲነካ ግን ባ ምናምን ቅድም ባ ይል የነበረው ውው ይላል። እና አንቺ ጴንጤ አይደለሽም እንደ ቅዳም ልሳን ትናገር አልነበረ? ህይወት ከዘሩ ከተነሳ ለዛ ነው እግዚአብሔር ዘርን እዛ ቁጭ አድርጎ ትምህርት አልጀመረም። ይህ መጀመሪያ አለ። ሰው ወደ እግዚአብሔር መንግስት መግባት ከፈለገ ዳግም መወለድ፣ ዘር መቀየር አለበት፣ ማንነት መቀየር አለበት። ያ ማንነት ሲቀየር የትም ሰፈር ሆነ የአባቴን መልክ ትገልጣል፣ የአባቴን ባህሪ ትገልጣል። አለዛ እንደዛ ውሻ ነው የምንሆነው። ለዛ እኮ ነው ከአገልጋይ እስከ ምእመን ማንም ላይ እኔ አልፈርድም፣ እግዚአብሔር ብቻ ነው ፈራጅ። ያው የጽድቅ ትምህርት እየተማርን ነውና መድረክ ላይ አንበሳ እንደሆን ሰፈር ላይ ቅዱሳን መካከል ጨዋ እንደሆን ሰፈር ላይ ጨዋ መሆኑ ከዘር ከጀመረ ብቻ ነው። ከዘር ካልጀመረ ከዳግም መወለድ የመጣ እድገት ካልሆነ ይመጣብናል። እኔ እንትና ልጅ እኔ ምናምን እንላለን። ምክንያቱም እዛ የለመደና መዝሙር የለመደ ስንት ነገር የለመደ ያልተቀየረ ባህሪ እዛ ቁጭ ከተደረገ ማለት ነው። ስለዚህ ዮሐንስ ትምህርቱን ሲያሳጥረው እንዲያው እኔ እንትን ይሄ የባህሪ ለውጥ አምጣ ምናምን ብዬ ሌላ ነገር አላለም። ከእግዚአብሔር የተወለደ ዘሩ ያለበት ኃጢአት አያደርግም፣ ማድረግም አይችልም። ለምን? ይህ ዘር ብቃቱ ኃጢአት ያለማድረግ ብቃት፣ መቀደስ የሚችል ብቃት፣ እግዚአብሔር መምሰል የሚችል ብቃት፣ ራስ መግዛት የሚችል ብቃት፣ እንደ እግዚአብሔር ማሰብ የሚችል ብቃት ነውና ትምህርቱም ከተማርን ይሄን ዘር እንዴት እናሳድግ፣ ይሄን ዘር እንዴት እንግለጠው፣ ይሄን ዘር እንዴት እንለማመድ ነው ትምህርቱ መሆን ያለበት እንጂ ከዚህ ዘር ውጪ ሰው የእግዚአብሔርን ሕይወት መግለጥ አይችልም። ከእግዚአብሔር የተወለደ ኃጢአት አያደርግም። ለምንድን ነው የማያደርገው? ዘሩ በሱ አለና። ክብር ለጌታ ይሁን። ዘር የሌለበት ሰው ትምህርቱ ዳግም ተወለድ ነው። ዳግም የተወለደ ከሆነ ዘርህን አሳድግ፣ ዘርህን ግለጥ፣ ዘርህን በቀጣይ ትምህርቶች ፋይዳውንም አነሳለሁ። ማለት አንዳንድ ጊዜ ቅድስና ለማህበራዊ ኑሮ ሰላም ይመስለናል። አይደለም። መጽሐፍ ቅዱስ ሲናገር እግዚአብሔር መምሰል ለአሁኑም ለሚመጣውም ዓለም ምንም ነገር ሰማይ ይዘህ አትሄድም። ሰማይ ይዞ ሰው የሚሄደው እግዚአብሔርን የመሰለው ክብሩን ይዞ ሰማይ ቤት ይቆጠርለታል። ደብዛዛ ሆነ ከሄድክና መዳን ሲገርመኝ ኃጢአት የቀረልኝ ብቻ ካልክ ነፍስ ብቻ ከሲኦል ትድናለች፣ ክብር አታገኝም። ስለዚህ ቅድስና ትምህርት ስንማር ዘላለም ውስጥም ፋይዳ አለው። እግዚአብሔር መምሰል ለአሁኑም ለሚመጣውም ዓለም ለዘላለም ክብር ፋይዳ ስላለው እሱን invest ስናደርግ፣ እሱን ስንለማመድ፣ ከዘሩ የተነሳ ሕይወታችን ጌታን መስሎ እንዲኖር ራሳችንን ስናለማመድ ይህንም እያሰብን ሊሆን ይገባል። አለዚያ ይቀልብናል። አንዳንድ ሰው ቅድስና የሚያስፈልገው ላለመጋጨት፣ በሰላም ለመኖር ምናምን ጨዋ ለመሆን አይደለም። ያልፋል፣ የዘላለም ትርፍም አለውና። እንዲያው የዚህ ዘር ብልጫ ጥቂት ምሳሌዎች ማንሳት ግድ ይለናል። እንደው ኢየሱስ ከዮሐንስ ትበልጣላችሁ፣ ጳውሎስ ደግሞ የሙሴ አገልግሎት የኩነኔ ነው፣ የእኛ ደግሞ የቅድስና ነው ማለቱ ብቻ ሳይሆን እንዲህ እስቲ ማስረጃ አንዳንድ ስጠን ብትሉኝ የዘሩ ብልጫ፣ የኪዳኑ ብልጫ፣ የዚህ ህይወት ታላቅነት በማስረጃ ጥቂት ላንሳ፣ ጥቂት ላንሳ። ቅድም የጠቀስኩት ዘፍጥረት ምዕራፍ 4 ላይ የአዳም ልጆች ሁለት በእግዚአብሔር ፊት ለአምልኮ ሄዱ ይላል። ቃየልና አቤል። ሁለቱ የሄዱት የእግዚአብሔርን ፊት ለማየት ነው፣ ለማምለክ ነው። ግን ሲሄዱ የሄዱበት መረዳት ተለያየ። አንደኛው ከምድር እህል የተገኘን መስዋዕት ነው ይዞ ሄደው፣ አንዱ በግ ይዞ ነው ሄደ ነው የሚለው። እግዚአብሔር ደግሞ የአቤልን የበግ መስዋዕት ተቀበለ፣ የቃየልን አልተቀበለም። ባጭሩ እንግዲህ ድሮ ተናግራለሁ፣ ሌላ ጊዜም እግዚአብሔር የቃየልን መስዋዕት ያልተቀበለው በጣም ጥሩ ያልሆኑ በቆሎ፣ ስንዴ ምናምን ስላላመጣ ብሎ ነው አይደለም። እግዚአብሔር ወፍራምም አመጣ እንትንም አመጣ አንድም አይበላም። ሁለቱም መልሶ ሰው ነው የሚበላው። ግን እግዚአብሔር ጋር የቀረብክበት መረዳትና እምነት እግዚአብሔር አንተን አንቺን የሚቀበልበትን ሁኔታ ይወስናል። እና አቤል እግዚአብሔር ጋር ሲቀርብ በጉ አይደለም፣ አንድ እውቀት መጣለት። ዕብራውያን 11:3 ይናገራል። አቤል በእምነት መስዋዕትን ምን ማለት ነው? ሰው ኃጢአት ከሰራ በኋላ የእግዚአብሔር ፊት ለማየት፣ ሕልውናውን ለመቅመስ፣ እግዚአብሔር ያለበት ቦታ ለመሄድ ያለ ደም ስርየት ቦታ እንደማይገባው ነው የገባው። ስለዚህ እግዚአብሔር የአቤልን መስዋዕት የተቀበለበት ምክንያት እግዚአብሔር ጋር ከመቅረቡ በፊት የኃጢአት ስርየት የሆነውን በግ ይዞ ስለመጣ ነው ደም። ያኛው ግን በቆሎ ይሁን ስንዴ ይሁን ይዞት የመጣው ነገር ደም የለውም። ደም ሳይፈስ ደግሞ ስርየት የለም። በቆሎ የምስጋና መስዋዕት ነው። ደም የኃጢአት ስርየት መስዋዕት ነው። ስለዚህ እግዚአብሔር ከዘፍጥረት 3 ሰው ኃጢአት ከሰራ በኋላ ሰውን የሚቀበለው ደም ፈሶ ብቻ ነው። ስለዚህ የሙሴ ሕግ በነበረበት ዘመን ክርስቶስ እስኪመጣ ከአዳም ጀምሮ ሰው የእግዚአብሔርን ፊት ማየት የሚችለው የእሱ ምትክ የሆነ እንስሳ ይዞ በመሄድ ብቻ ነበር። ይሄ የተረጋገጠ እውነት ነው። ስለዚህ በሙሴ ዘመን ብትኖሩ የአርብ ተከታታይ ትምህርት ለመምጣት በግ ይዛችሁ መምጣት አለባችሁ። አይ እኔ ድሃ የለኝም ካላችሁ ዋኖስ፣ ዋኖስ ራሱ የት ትይዛላችሁ?
እኔ በጉ ራሱ የሚቀል ይመስለኛል። አሁን እርግብ ለመያዝ ከየት ነው የምትይዘው? ወይ እርግብ በትንሹ፣ አለዛ ኮርማ፣ ፍየል፣ ጊደር፣ በግ እነዚህ ናቸው የሚቀርቡት። ለምን? ኪዳኑ ሰውና እግዚአብሔር ስለተጣሉ እግዚአብሔርን ፍርድ የሚያረካ፣ የእግዚአብሔርን ፊት የሚያረካ እውነተኛ መስዋዕት እስኪመጣ ድረስ ሰው የእግዚአብሔርን ሕልውና በዘላቂነት access ማድረግ አይችልም። አግኝቶ እዛ መኖር አይችልም። ስለዚህ የሆነ ነገር አግኝቶት ለመመለስ የሆነ ነገር አርደህ ትመለሳለህ። አድካሚ ኑሮ፣ አድካሚ አገልግሎት። ካህናቱ ራሱ ከፍተኛ ጊዜ የሚፈጅባቸው Bible study አይደለም፣ እርድ ነው። እኔ አምጥቼ አርዶ በልቶ በዘሌዋውያን ምዕራፍ 1 መሰረት ስቡን ለብቻ፣ እንትኑን ለብቻ፣ ፍሬምባውን ለብቻ ምናምንና የቀየራ ስራ ነው የምሰራው። ህዝቡ economical burden አለበት። ያ መስዋዕት ደግሞ የሚያገለግለው ለአንድ ዓመት ነው። አንድ ዓመት ውስጥ የተከማቸ ኃጢአት ይዞ ይመጣና የዓመቱን ያሽራል። እንደገና በጣም ይሄ አድካሚን ህይወት አዲስ ኪዳን ላለ ነው፣ በክርስቶስ አዲሱ ዘር አዲሱ ህይወት ውስጥ የገባ ነው። ዕብራውያን ነው ኤፌሶን ምዕራፍ 2 ላይ ጳውሎስ ሲነግረን እንዲህ ይላል። አንዳንዴ ይበልጣል ስላችሁ እንዲያው ለማሟሟቅ አይደለም። Practically አድካሚ የሆነ አገልግሎት፣ ለአገልጋይም አድካሚ ለተገልጋይም አድካሚ የነበረ ህይወት ነበረ። ኢየሱስ በመምጣቱና ለእኛ በመሞቱ ግን እንዲህ ይላል። ስለዚህ ኤፌሶን 2 ከ11 ጀምሮ፣ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙት በተባሉ ያልተገረዛችሁ የተባላችሁ ይህን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ፣ ለተስፋው ቃል ኪዳን እንግዶች ሆናችሁ፣ በዚህ ዓለም ተስፋ አጥታችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ክርስቶስ ሳይሞት የኔ life እንዲህ ነበረ፣ የእናንተ life እንዲህ ነበረ። ተስፋ ቢስ፣ ኪዳን አልባ፣ መንግስት አልባ፣ እግዚአብሔር አልባ። እግዚአብሔር ማነው ገዢ የሆነው? ሰይጣን። እንዲህ ነበራችሁ። ነገር ግን ይላል ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ትላንትና ሙሴ እዚህ ጋር ቢቆምና እኔ እዚህ ጋር ቢቆም፣ ሙሴ በነበረበት ኪዳን ምንም እንኳን ሙሴ ቢሆን በግ ይዞ ካልመጣ፣ ኮርማ ደም ይዞ ካልመጣ መግባት አይችልም። እኔ ግን ሳለፋ በክርስቶስ ደም ወደ አብ ፊት መግባትን አግኝቻለሁ። ኪዳንሽ ይበልጣል። የተወለድሽበት ዘር ይበልጣል። ዘሩ የኃጢአት ይቅርታ ብቻ አይደለም። አዲስ አቅም፣ አዲስ ህይወት፣ አዲስ ማንነት መስጠት የሚችል ዘር ነው። ይሄ ገብቶሽ boldly እና እኔ በዛ ዘመን ኖሮ ግን በትንቢት መንፈስ ሚኪያስ የሚባለው ሰው እንዲህ አለ፣ ጠላቴ ሆይ ደስ አይበልህ፣ ብወድቅ እንኳን እግዚአብሔር መድኃኒቴ ነው። የዛሬን እውነት አይነት ትመልከት። እኔ ዳግም የተወለድኩ ሰው ነኝ። አዲስ ህይወት ያለኝ ሰው ነኝ። እኔ ውስጥ የእግዚአብሔር ዘር ያለኝ ሰው ነኝ። የዛሬ ድካሜ ፍጻሜን አይወክልም። የዛሬ ስንፍናዬ የኔን መጨረሻ አይወክልም። እኔ የተዋጀው ሰው ነኝ። በክርስቶስ ኢየሱስ ያለው ከኩነኔ ውጭ ያለው ሰው ነኝ። ብወድቅ እንኳን እነሳለሁ። ለምን? ሁልጊዜ የምናገር አይ በግ ይዤ ስላልመጣው የዓመቱ ኃጢአት አልተደመሰሰም የሚባል ዕዳ የለብኝም። ዕብራውያን ምዕራፍ 12 ላይ እንዲህ ይላል፣ በጽዮን ተራራ ላይ ከአቤል ደም ይልቅ ስለ እኔ የሚናገር ደም አለ። ደሙ መች መች ይናገራል? ሕያው ደም ሁል ቀን ይናገራል ከአቤል ደም ይልቅ። አቤል ደም ምንድን ነው የሚለው? ንግግሩን የሰማ ሰው አለ? አቤል ደም ይጮሃል ይላል Bible። የደሙ ንግግር እንዲህ ይላል፣ ተበድያለሁ፣ ተበድያለሁ፣ ፍረድልኝ ነው። የኢየሱስ ደም ግን ሞቼላችኋለሁ፣ ሞቼላችኋለሁ፣ ከድካም ይነሱ፣ ኃጢአት ይቅር ይባልላቸው፣ ኃይል ይጨመርላቸው። ይሄ ያለልን ልጆች ነን። ከአቤል ደም ይልቅ የሚናገር ደም። ይሄ አንቺ አዲስ ፍጥረት ነሽ። እውነቴን ነው የምላችሁ። ይሄ እውቀት የቅድስና spring ነው። የአዲስ ህይወት spring ነው። ከእንትን አልጀምርም። ወየውላችሁ።
ይህ አዲስ ኪዳንን የማይመጥን ስብከት ነው። ወየውላችሁ አይደለም። መድኃኒት አለ፣ ዘር አለ፣ እወቅ። በክርስቶስ ኢየሱስ ያለ የህይወት መንፈስ ሕግ ያለበት። ታዲያ ሰው በዚህ ካልተመካ፣ በዚህ ኃጢአትን ካልገጠመ፣ ኃጢአት by the way ዝም ብለን የምናየው ጠላት አይደለም። ደም እስከ ማፍሰስ ድረስ ከኃጢአት ጋር አልተጋደላችሁ ማለት ግጥሚያ ይጠይቃል፣ confrontation ይጠይቃል። ምክንያቱም ሊያረክሰን፣ ሊያዋርደን፣ ከክብር ሊያጎለን፣ ከእግዚአብሔር ክብር ሊያስወጣን የሚፈልግ የጠላት መሳሪያ ነውና ኃጢአት እያመቻመችን በህይወታችን የምናቆየው ጉዳይ አይደለም። ኃጢአት ሲከርም ጣጣ ያመጣል። ታውቃላችሁ፣ ሰው ጌታን እየወደደ፣ በጣም ጌታን እያፈቀረ አቅም ከማጣት ጥፋት ቢያጠፋ መጽሐፍ ቅዱስ ያን ኃጢአት መተላለፍ ይለዋል፣ transgression። አይ ምንም ጣጣ የለውም፣ እግዚአብሔር ዝም ብሎ ይወደኛል ብለህ ካከረምከው በደል ይሆናል ሲደጋገም። በደሉን በጣም እያበዛው ስትሄድ አበሳ ይባላል። ማለት በጣም concentrated sin ነው። ከዛ በኋላ ወዴት ያመጣል? ኃጢአቱን normal ማድረግ፣ የባለቤትነት መታወቂያ ያወጣና ከህይወትሽ አንዱ አካል ቁጭ ይላል። አንቺም ትከራከራለሽ፣ እሱ የኔ ነው። Finally እንደዚህ አይነት ኃጢአት ምን ያመጣል? አመፃ። አመፃ ማለት ኃጢአቱን በፍቃደኝነት፣ በእውቀትና ምን በቃ ማን አለብኝ ወይ ማን ምን ይለኛል በሚል sense ወደምንሰራ ደረጃ እንደርሰናል። አመፃ ደረጃ ከደረስክ ንስሐ መግባት አትችልም። መንፈሲ off ይሆንና የንስሐ አቅም ስታጣ ከእግዚአብሔር ህይወት ትጠፋለህ ማለት ነው። አሁን ብዙ ሰው ክርክሩ እንዴ ነው፣ የዳነ ሰው ይጠፋል ወይ ምናምን ምናምን የሚሉት ምናምን አለ። እና አሁን እሱ ጋር አይደለም ክርክር። ሰውን ከገነት ያባረረው ኃጢአት ነው። ዛሬም ወዳጅ ካረከው የሚያጠፋ ኃጢአት ነው። ሌላ ምንም ነገር የለም። ኢየሱስ የመጣ ከኃጢአት ሊያድን እንጂ ከኃጢአት ጋር እንድንሞዳሞድ አይደለም። እውነተኛ የእግዚአብሔር ልጅ ኃጢአት ከሰራ መንፈስ ቅዱስ ይወቅሰዋል፣ ንስሐ ይገባል። ንስሐ መግባት የማይችል፣ ውስጡ የደነደነ፣ በብረት የተጠበሰ ሕሊና፣ ጳውሎስ እንደሚለው እንዲህ አይነት ደረጃ የሚደርሰው ኃጢአት እያደገ ሲሄድ መተላለፍ፣ በደል፣ በደል፣ አበሳ፣ አበሳ፣ ከዛ አመፃ፣ አመፃ ጋር ሲደርስ ዮሐንስ እንዲህ ይላል፣ ለእንደዚህ አይነት ሰው ራሱ ጸሎት አታርጉ። አንብባችኋል? አንደኛው ዮሐንስ 5:17 ሞት የሚገባው ኃጢአት አለ፣ ስለዛ እንድትጸልዩ አልልም። ሞት የማይገባው ኃጢአት አለ፣ ግን ስለዛ ጸልዩ። የትኛው ነው ሞት የሚገባው ኃጢአት ብዬ ሳጠና አመፃ። አመፃ ማለት ሆን ብለሽ የምታደርጊ፣ ወንድና ወንድ እንዲህ የተጋባ God is love የሚል አሁን ይህ አመፃ ነው ማለት ለኃጢአቱ ንስሐ ሳይሆን ህጋዊ ለመሆን ነው የምጥረው። ስለዚህ መንፈሲ አሁን ነቅቶ ንስሐ የመግባት አቅም የለውም ማለት ነው። ግን ሌላ እኮ ሰው ሰድቦ ተጸጽቶ ጌታ ሆይ ምናምን ስል ይሄ ጤናማ መንፈስ ነው ያለው፣ ይታጠባል። ግን normal ወንድና ወንድ መጋባት normal፣ ዝሙት normal፣ በስጋ የምትሰራው ጣጣ የለውም ብለህ ትምህርት ካዘጋጀህለት ይሄ አመፃ ይባላል። ሞት የሚገባው ኃጢአት ነው። ምንድን ነው ሞት ያስገባው? እግዚአብሔር አይደለም። ንስሐ መግባት አትችልም። ንስሐ ካልገባ፣ ካልታጠብክ ለእግዚአብሔር ፍርድ ትጋለጣለህ ማለት ነው። ወዳጆቼ፣ እግዚአብሔር እነ አቤል እነ ሙሴ የሌላቸውን privilege፣ ለእኛ የሚከራከር ደም ያለበት የእግዚአብሔርን ሕልውና ለማግኘት እኔ በግ አላርድም። ቀጥታ ገብቼ እጄን አንስቼ ነው ጌታን የማመልከው። ማን ነው የሰራልኝ? አዲስ ኪዳን። ማን ነው ያደረገልኝ? የኢየሱስ ክርስቶስ ስራ። ክብር ለስሙ ይሁን። እናንተ እኮ new brand generation ናችሁ። New brand፣ የንጉሥ ካህናት፣ ቅዱስ ሕዝብ። ሰው የኑሮ ልክነት ማየት ከፈለገ እናንተ ጋር ነው check ማድረግ አለበት። ምንድን ነው እስቲ የጸባይ መለኪያ፣ የኑሮን መለኪያ ሲባል እንደሱ ከየት አመጣ? ከአዲስ ህይወት። ምን ሰራ? ምንም። እንዳልቻልኩ ወደ እሱ ቀረብኩ፣ ሰጠኝ። ከዛ ራሴን ለኢየሱስ ሰጠው፣ አዲሱ ህይወት። ስለዚህ ቅዱስ ሕዝብ፣ የንጉሥ ካህናት፣ ልዩ ሕዝብ ናችሁ። ከኃጢአት ጋር የምንጨዋወትና ለኃጢአት ያልሆነ ትምህርት የምናዘጋጅ ሳይሆን የተካፈልነው ዘር ብልጫ ከገባን ለኃጢአትም እነግራለን፣ ለሰይጣንም እነግራለን። አትያ ዛሬ ማንነትን አትያ፣ ዘሩን ተመልከት። ውስጥ ያለው፣ እኔ ውስጥ ያለውን ዘር፣ የተገኘሁበት ዘር። ትምክት ካስፈለገ by the way ሰው በዚህ ነው መመካት ያለበት። አሁን በሰፈራችን ያለው የእንትና ዘር፣ የእንትና ብሔር ምናምን ሳይሆን ትምክት ካስፈለገ ማንም ብመካ በማንም መካ፣ አዲስ ፍጥረት በመሆኑ ይመካ። የማይጠፋ ዘር በመሆኑ ይመካ።
ኃጢአት የሚያሸንፍ ዘር በመካፈሉ በዚህ ይመካ። ይሄ ካላስመካን ሌላ አያስመካንም። የቅድስና ትምህርታችን ከዚህ ካልተነሳ እንዳልኳችሁ የትም አንደርስም። ይሄ ነው። አንድ ተጨማሪ ልስጣችሁና ጸልዬ ጨርሳለሁ። ታላቁ ሙሴ፣ ሰው ሁሉ እንደሱ መሆን የሚፈልገው አገልጋይ ሙሴ፣ ዘጸአት ምዕራፍ 33 ላይ አንድ ጥያቄ እግዚአብሔርን ጠየቀ። የተከለከለ ግን መልሱ አይ አይቻልም የሚል ነው። ዘጸአት ምዕራፍ 33 ቁጥር 18 ጀምሮ። እግዚአብሔር ሙሴን በፊቴ ሞገስ ስላገኘህ በስምህ ስላወቅኩ ይህ ያልከኝን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። ባጭሩ ክብርህን አሳየኝ ማለት እስቲ ልይህ ምን ትመስላለህ፣ የክብርህ ጥግ ምን ትመስላለህ ስል እግዚአብሔር መለሰለትና እንዲህ አለ። እርሱም እባክህ ክብርህ አሳየኝ አለ። እግዚአብሔርም እኔ መልካምነትን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንም፣ ፊቴን ማየት አይቻልህም አለ። የኔ ፊት አሁን አይታይም። ሙሴ ታላቁ አገልጋይ እግዚአብሔር በቁጥቋጦ መጥቶ ያናግረዋል። እግዚአብሔር ለጥቂት ወራት ሕልውና ውስጥ ይመጣና ግን ፊትህን ልይ፣ የክብርህን ጥግ ልይ ብሎ ስል አትችልም አለ። አጭሩ መልሱ ምንድን ነው? ገና ያልተቀደደ መጋረጃ ስላለ ሙሴ ብትሆንም አይቻልም። ታላቅ አገልጋይ ስለሆንክ አታይም። ያለህበት ክዳን በሰውና በእግዚአብሔር መካከል ያለው የጥል ግድግዳ ገና እንደቆመ ነው ያለው። ሙሴ ተከለከለ። ወደ አዲስ ኪዳን ስንመጣ ግን እንዲህ ይላል፣ በመካከል የነበረውን የጥል ግድግዳ በስጋው አፈረሰውና ከሁለቱ ማለት ከአይሁድና ከአሕዛብ አንድ ሰው ፈጥሮ በክርስቶስ ኢየሱስ ሁላችን ወደ አብ ፊት መግባትን አገኘን። ክብር ለኢየሱስ ይሁን። እኔ የእግዚአብሔር ፊት እገባለሁ። የእግዚአብሔር ፊት የእግዚአብሔር ክብር ጥግ የልጁ መገለጥ ነው፣ የክብሩ ነጸብራቅ የሆነ። ስለዚህ ሙሴ የተከለከለው እኔ ገብቼ ማውራት እችላለሁ። አባቴ ዛሬ ኃይል እፈልጋለሁ፣ ዛሬ የፍቃድህን ምስጢር ጥግ እፈልጋለሁ ብዬ ማናገር እችላለሁ። ለምን? በእኛና በእግዚአብሔር መካከል የነበረው የጥል ግድግዳ ክርስቶስ ስላፈረሰ እኔ ፊቱ ጋር መቅረብ እችላለሁ። ፊቱ ጋር ምን አለ ስትል፣ አቤቱ የሕይወትን መንገድ አሳየኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህ የዘላለም ፍስሐ አለ። በመንፈስ ቅዱስ የሆነ ደስታ፣ ሰላምና ጽድቅ ያለበት life እንዲኖር እግዚአብሔር በክርስቶስ ኢየሱስ ሰጠን። ሙሴ ግን ተከልክሏል። አያችሁ፣ ይህ ነው የህይወት ብልጫው መነሻ። ሰፈር ሄጄ ከእንትን ተገኘው ስላልክ አይ፣ እንትን ዲግሪ ስላለኝ አይ፣ እኔ እንትን አገር ኖሬ ስለመጣው አይሰራም። ትምክት ካስፈለገ ሰይጣን ሰፈርም ወዳጅ ሰፈርም ሄደህ የምትመካው መገኛዬ፣ ሃሌሉያ፣ የተገኘሁበት ዘር፣ ኃጢአት የሚያሸንፍ ዘር፣ አዲስ የሚያደርግ ዘር። ክብር ለኢየሱስ ይሁን። ታዲያ ከእግዚአብሔር የተወለደ ኃጢአት አያደርግም የሚለውን ጥቅስ እንዳትዘሉ። እኔ ድሮ ይዘል ነበር። ዮሐንስ ትንሽ ተሳስተዋል ብዬ ማለት ነው። ለምን ጌታን እያመለኩኝ ኃጢአት አደርጋለሁ እና ጥቅሱና ራስን ሲገናኝ ሁለቱ አልሄድ አላብረውና እና ዳግም አልተወለድኩም ማለት ነው። ዳግም ደግሞ መወለድ የምለው መጽሐፍ የምለውን አሟላለሁ፣ እዚህ ጋር ኃጢአት እሰራለሁ እና ለካ እሱ የሚያወራው ስለ ዘሩ ብቃት ነው። ስለዚህ ይህ ዘር ያለበት ሰው በምድር ላይ መልኩን ክብሩን መግለጥ ይችላል። በሚመጣው ዓለም እግዚአብሔር ያዘጋጀለትን የክብሩን ጥግ መውረስ ይችላል ብሎ የዘሩን ብቃት ነው የሚያወራው ማለት ነው። በሚቀጥሉት ፕሮግራሞች ዘሩ እንዴት ወደ ፍሬ እናደርሳለን የሚለውን፣ እንዴት እንጓዛለን የሚለውን እንማራለን። ለዛሬ ግን እግዚአብሔር የሰጠን ዘር ድንቅ ነው። የማይጠፋ ዘር ነው። ኃጢአት የሚያሸንፍ ዘር ነው። ክብር ለኢየሱስ ይሁን። እንጸልይ። በዚህ መንፈስ ጌታን እንባርክ።